ሰላም ጤና ይስጥልኝ። ይህ #ዘዴ ነው። ቁመት የአንድን ሰው አጠቃላይ ስብዕናን የሚወስን ወሳኝ ነገር ነው። አጭር መሆን በምንም መንገድ የግለሰቦችን ችሎታ የሚያዳክም ባይሆንም ከፍ ያሉ ሰዎች ግን ብዙውን ጊዜ የሰዎችን ትኩረት ይስባሉ። ሁልጊዜ ረጅም ብሆን ብለው ያስባሉ? መልሰው ደግሞ ከእንግዲህ በኋላ የማደግ ዕድሜ አልፏል ብለው ለራሱ መልስ ሰጥተው ያውቃሉ? እዚህ ጋር አንድ ነገር ልንገሮት። እርስዎ ብቻ በዚህ ሀሳብ የሚጨነቁ እንዳይመስሉ። ሌሎችም አጭር ሰዎች በዚህ ሀሳብ ይጨነቃሉ። #ዘዴ ደግሞ እንዴት ቁመት የማደጊያ እድሜው ቢያልፍ ራሱ እንዴት አድርገው ቁመቱን መጨመር እንደሚችሉ መፍትሄዎች አሰባስቧል። ይህ ልብ ወለድ ሊመስሎት ይችላል፣ ግን እውነት ነው። የሰው ልጅ ቁመት የሚወስኑ አራት ነገሮች አሉ። እነሱም አካባቢ፣ ሆርሞኖች፣ ጂኖች እና ንጥረ ምግቦች ናቸው። እነዚህ አራት ነገሮች ለእኛ ቁመት መጨመር ወሳኝነት አላቸው። የቁመቱ እድገት ከ60 እስከ 80% ጂኖች ሲይዙት የተቀረውን 20% ደግሞ የተረፉት ይይዛሉ ማለት ነው። በዛሬ ፕሮግራማችን ቁመትን ለመጨመር የሚረዱ አምስት እንቅስቃሴዎችን እናያለን። አንደኛ፣ የመንጠልጠል ስፖርት። በአንድ ወቅት የተደረገ ጥናት እንደሚያሳየው የመሬት ስበት ወይም ደግሞ gravity በቁመታችን እድገት ላይ ጫና አለው። በአግድም ዘንግ ላይ መንጠልጠል ደግሞ ይህን ጫና ይቀንሳል። በአግዳሚ ዘንግ ላይ በምንጠለጠልበት ጊዜ የጀርባ አጥንታችን እንዲዘረጋ ያደርጋል። ይህ ዘዴ ቁመትን ከ1 እስከ 2 ኢንች ይጨምራል። ግን ወዲያው አይደለም። ይህን የእንቅስቃሴ አይነት በአግድም ዘንጎች ላይ፣ በዛፍ ቅርንጫፎች ላይ እንዲሁም ደግሞ በ monkey bar ላይ መስራት ይችላሉ። የምትሰሩበት ዘንግ ቁመት ረጅም ቢሆን ተመራጭ ነው። ግን ባይሆንም ችግር የለውም። እግሮን አጥፈው መስራት ይችላሉ። ይህን እንቅስቃሴ ስንሰራ ሶስት ነገሮችን ማድረግ አለብን። አንድ፣ እግራችን መሬት መንካት የለበትም። ሁለት፣ እጃችንና ጀርባችን መታጠፍ የለበትም። ሶስት፣ እራሳችንን በተቻለ መጠን ዘና ማድረግ አለብን። ይህን ሂደት በቀን ቢያንስ 3 ጊዜ ለ20 ሰከንዶች መስራት አለብን። ሁለተኛ፣ cobra position። ይህ እንቅስቃሴ ከዮጋ ዘርፍ ውስጥ የሚመደብ ሲሆን አሰራሩም ልክ ምስሉ ላይ እንደምትመለከቱት እንደ ኮብራ እባብ መዘርጋት ነው። ይህ እንቅስቃሴ የጀርባ አጥንታችንን ለመዘርጋት ይረዳል። በአከርካሪ አጥንታችን መካከል ያለውን የ cartilage እድገት ያፋጥናል። ይህን እንቅስቃሴ ለመስራት መጀመሪያ ፊቶን ወደፊት አድርገው በደረቶ ይተኙ፣ ልክ ምስሉ ላይ እንደሚታየው። በመቀጠል ከወገብ በታች ያለውን አካሉን ሳያነሱ ከወገብ በላይ ያለውን ሰውነቱን በተቻሉት መጠን ወደ ላይ ከፍ አድርገው ከ20 እስከ 30 ሰከንድ ይቆዩ። ይህን እንቅስቃሴ በቀን ከ3 እስከ 4 ጊዜ ይስሩት። ሶስተኛ፣ በትከሻ የመቆም ስፖርት። በትከሻ በምንቆምበት ጊዜ አከርካሪ አጥንታችን ይፍታታል። ይሄ ደግሞ ቁመትን ለመጨመር ይረዳናል። በትከሻ መቆም ማለት ልክ ምስሉ ላይ እንደምታዩት ተዘቅዝቀን መሬት ላይ በትከሻችን መቆም ነው። ይህን እንቅስቃሴ ለመስራት መጀመሪያ በጀርባው ይተኙ፣ እግሮን ይግጠሙ። በመቀጠል ሁለቱንም እግሮቹን በአንድ ላይ ቀስ አድርገው ያንሱ። ከዛም ቀስ ብሎ ጀርባውን በእጆ ደግፈው ያንሱ። እናም ሚዛኑን ጠብቀው ለ10 ሰከንድ ለመቆየት ይሞክሩ። ይህን እንቅስቃሴ በቀን ከ3 እስከ 5 ጊዜ ለ10 ሰከንዶች ያህል ይስሩት። አራተኛ፣ ዋና መዋኘት። የውሃ ዋና የሁሉንም አካል እንቅስቃሴ የያዘ የስፖርት አይነት ነው። ዋናን ለመዋኘት ሁሉንም የአካል ክፍሎቻችንን እንጠቀማለን። ቁመቱን ለመጨመር በትንሽ ሰዓት ያህል በሳምንት ቢያንስ ከ3 እስከ 5 ቀን ቢዋኙ ቁመቱን ለመጨመር በጣም ይረዳዎታል። የውሃ ዋና እግሮቹን፣ እጆቹን፣ ሰውነቱን እና ጡንቻዎቹን በተሟላ ሁኔታ እንዲጠቀሙ ያደርጋል። አምስተኛ፣ የቅርጫት ኳስ መጫወት። ቅርጫት ኳስ ሁሉንም ጡንቻዎች የሚያንቀሳቅስና እድገትን ለማፋጠን ይረዳል። የጡንቻውን ውጥረት በመጨመር እድገትን ያፋጥናል። እንዲሁም በምንዘልበት ጊዜ የጀርባ አጥንታችንን በማፍታታት ቁመትን ለመጨመር ይረዳል። እነዚህን አምስት እንቅስቃሴዎች በመደበኛነት የምናከናውናቸው ከሆነ ቀስ በቀስ ቁመቱን ከፍ ያደርጋሉ። በትክክለኛ አመጋገብና በተመጣጠነ ምግብ ጋር እነዚህን እንቅስቃሴዎች የምናከናውናቸው ከሆነ የበሽታ መከላከል አቅማችንን ከፍ ያደርጋሉ። እንዲሁም ደግሞ ቁመትን ለመጨመር ይረዳሉ። እባክዎ የአካል ብቃት እንቅስቃሴ ባለሙያዎችንና ዶክተሮችን ካናገሩ በኋላ እነዚህን የአካል ብቃት እንቅስቃሴዎች ይስሩ።
ቪዲዮን ስለተመለከቱልን እናመሰግናለን። አስተያየትና እንዲቀርብላችሁ የምትፈልጉት ነገር ካለ comment ላይ ጻፉልን። ለተጨማሪ አስተማሪና ጠቃሚ መረጃዎች subscribe ያርጉን።